ለግብርናው ክፍለ ኢኮኖሚ፣ ለአቪዬሽኑ ኢንዱስትሪ እንዲሁም ለተለያዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ትክክለኛ የሆነ የአየር ትንበያ የሚኖረው ሚና እጅግ የላቀ ነው። እንዲህ ያለ ትክክለኛ መረጃ ደግሞ በሁለንተናዊ ዘርፎች እድገት ላይ ለምትገኘው ኢትዮጵያም ለተለያዩ ተግባራዊ እንቅስቃሴዎች በጎ ሚናውን ይወጣል። በዚህ አግባብ እኩል እየተጓዝኩ ነው የሚለው የኢትዮጵያ ሜትሮሎጂ ኢንስቲትዩት ተገቢውን የአየር ትንበያ መረጃ ተደራሽ ለማድረግ አዳዲስ የዘርፉን ቴክኖሎጂዎች መጠቀምን ጨምሮ ስራዎችን እየከወነ ይገኛል።
በሰው መረጃ የሚሰበሰብባቸው ከ1300 በላይ የሜትሮሎጂ መረጃ መሰብሰቢያ ጣቢያዎች አሉ። በአውቶማቲክ የሆነ በ15 ደቂቃ ልዩነት ዘመናዊ የሜትሮሎጂ መረጃ መሰብሰቢያዎች ደግሞ አሁን ላይ ወደ 300፣ በሂደት ላይ ደግሞ 207 የሚደርሱ በግዢ ሂደት ላይ የሚገኙበት ሁኔታ ነው ያለው።
ከነዚህ ባሻገርም መረጃን በጥራትና በፍጥነት መተንተን ብሎም ተደራሽ ማድረግ የሚያስችል የራዳር ስርዓት በተለያዩ የአገሪቱ አካባቢዎች በመትከል ላይ ይገኛል። ይህም ለኢንስቲትዩቱ እንቅስቃሴ ትልቅ አቅም የሚፈጥርና ተወዳዳሪነቱን የሚያሳድግ ነው።
የትኛውም ዓለም የሚጠቀምባቸው የአየር ሁኔታ መከታተያ ራዳር በሰሜን ምዕራብ፣ በመካከለኛው ኢትዮጵያ፣ የደቡብ ኢትዮጵያንና ምዕራብ ኢትዮጵያን ታሳቢ ያደረጉ በአራቱም አቅጣጫዎች አራት የአየር ሁኔታ መከታተያ ራዳር ተከላዎች እየተከናወኑ ይገኛሉ። ሁለቱ ተጠናቋል። ይሄ 250 ኪሎ ሜትር ራዲየስ ውስጥ ያለውን የሜትሮሎጂን መረጃ ለመሰብሰብ ያግዛል ማለት ነው።
ዓለም አሁን የደረሰበትን የዘርፉን ቴክኖሎጂዎች በመታጠቅ የሀገርን ሁለንተናዊ እንቅስቃሴ በተገቢው መረጃ እያገዘ የሚገኘው ኢንስቲትዩቱም ይህ ትግበራው የቅድመ ጥንቃቄም ሆነ ተያያዥ የትንበያ መረጃዎችን ተደራሽ ለማድረግ የሚከውነውን ስራ ከማሳደጉም በላይ ታማኒነቱን ከፍ ያደርጓል።
ከአጭር፣ ከመካከለኛና ከረዥም ጊዜ አንጻር ምን አይነት የአየር ሁኔታ ሊኖር እንደሚችል ትንበያ የሚሰጥበት ሁኔታ ነው ያለው። ስለዚህ በተሰበሰበው መረጃ ላይ በመመርኮዝ ትንበያና ቅድመ ማስጠንቀቂያ ስራዎች ይሰራሉ። እሱ ላይ የተመረኮዘ ደግሞ የምክር አገልግሎት ሴክተሮች ይሰጣቸዋል ማለት ነው።
ከጊዜ ወደ ጊዜ ኢትዮጵያ ሜትሮሎጂ ኢንስቲትዩት የሚሰጠውን አገልግሎት ለተለያዩ ባለድርሻ አካላት እየደረሰ ያለበት ሁኔታ ነው ያለው ማለት ነው። በዛው ልክ ደግሞ ተደራሽነቱም ተአማኝነቱም ከጊዜ ወደ ጊዜ እየሰፋ እያደገ የመጣበት ሁኔታ ነው ያለው ማለት ነው። ይህ የሆነበት ምክንያት በተለያዩ የሀገራችን አካባቢዎች ላይ እጅግ ዘመናዊ የሆኑ የአየር ሁኔታ መመዝገቢያ ጣቢያዎችን ኢንስቲትዩቱ በተለያዩ የሀገራችን አካባቢዎች ላይ እያስፋፋና እየተከለ በመሆኑ ነው ማለት ነው።
በዚህም አሁናዊ የትንበያ መረጃ ታማኒነት ምጣኔ ከኢንስቲትዩቱ የሚሰጡ የአጭር ጊዜ ትንበያዎች ከ80% በላይ ደርሰዋል።
ኢትዮጵያ ሜትሮሎጂ ኢንስቲትዩት የሚሰጠው የአጭር ጊዜ ትንበያ ወይም ደግሞ በየዕለቱ የምንሰጣቸው የአጭር ጊዜ ትንበያዎች 81% ትክክለኛ መሆናቸውን የተለያዩ ጥናቶች ያመላክታሉ ማለት ነው። እነዚህ እንግዲህ የአጭር ጊዜ ትንበያዎች የምንላቸው በየዕለቱ የሚሰጡና በየዕለቱ የሚታደሱ ናቸው። ምክንያቱም በየዕለቱ የሚታደሱበት ምክንያት ምንጊዜም ከባቢ አየር በእንቅስቃሴ ውስጥ ስለሆነ ወይም ደግሞ የአየር ሁኔታ በአንድ ሀገር በአንድ አህጉር ብቻ የሚወሰን ስላይደለ እነዚህ የአየር ሁኔታ ክስተቶች ላይ የቅርብ ክትትል በማድረግ በየዕለቱ የአጭር ጊዜ ትንበያዎችን እንሰጣለን ማለት ነው።
የረዥም ጊዜ ትንበያውም ቢሆን በተፈጠሩለት አውዶች ቀድሞ ከነበረበት መሻሻሎች የተመዘገቡበት ስለመሆኑም ተነስቷል።
የረጅም ጊዜ ትንበያዎች የበልግ፣ የበጋና የክረምት ማለት ነው። የነዚህ ደግሞ የረጅም ጊዜ ትንበያዎች ወይም የረጅም ጊዜ ትንበያዎች ትክክለኛነታቸው 78% እንደሆነ የተለያዩ ጥናቶች ወይም ደግሞ ከተለያዩ ባለድርሻ አካላት የምንሰበስባቸው ግብረ መልሶች ያመላክታሉ ማለት ነው። ስለዚህ የኢትዮጵያ ሜትሮሎጂ ኢንስቲትዩት በሀገር አቀፍ ደረጃ በክልሎች የሚሰጠው ከአጭር እስከ ረጅም ጊዜ የአየር ሁኔታና የአየር ጠባይ ትንበያዎች ከጊዜ ወደ ጊዜ ተደራሽነታቸውም ትክክለኛነታቸውም እየጨመረ የመጣበት ሁኔታ ያለው ማለት ነው። የሆነበት ምክንያት ኢንስቲትዩቱ በርካታ መሰረተ ልማቶችን፣ ዘመናዊ የሆኑ የአየር ሁኔታ መመዝገቢያ ጣቢያዎችን በተለያዩ የሀገራችን አካባቢዎች ላይ በማቋቋሙና ወደፊትም ደግሞ እነዚህ ላይ ስለሚሰራ ማለት ነው።
ከዚህ ባለፈም አሁን ያለው የትንበያ ምጣኔን ከፍ ለማድረግ አዳዲስ የዘርፉን ቴክኖሎጂዎች ከመታጠቅ ባለፈ በሰው ኃይል ግንባታው ላይም ትኩረት ተሰጥቶ እየተሰራ ነው።
የአጭር ጊዜ ትንበያዎችን ለማሻሻል ይበልጥ ትክክለኛነታቸው የተረጋገጠ እንዲሆን ከተለያዩ ባለድርሻ አካላት ጋር በመተባበር የሰው ሰራሽ አስተውሎት ዘዴንም ኢንስቲትዩቱ እየተጠቀመ ይገኛል ማለት ነው። በአሁኑ ወቅት በተለይም የምንሰጠው የአጭር ጊዜ ትንበያ ለሁሉም የሀገራችን አካባቢዎችን ያማከለ እንዲሆን የሰው ሰራሽ አስተውሎት ዘዴንም እየተጠቀምን እንገኛለን ማለት ነው። እንደዚሁም በዋና መስሪያ ቤቱ ይሁን በማዕከላት ደረጃ በርካታ የተማረ የሰው ኃይል፣ በርካታ አቅም ያለው ባለሙያ ያለው ስለሆነ፣ እንደዚሁም ደግሞ ከፍተኛ አቅም ያላቸው ኮምፒውተሮችንም እየተጠቀምን ስለሆነ ኢንስቲትዩቱ ከጊዜ ወደ ጊዜ የሚሰጠው ትንበያ ተአማኝነቱ እያደገና እየጨመረ መጥቷል ማለት ነው።
የጀመራቸውን ጉዞዎች በማጠናከር ተወዳዳሪና ታማኒ የትንበያ መረጃን ተደራሽ የማድረጉን ስራ አጠናክሮ እንደሚቀጥልም ኢንስቲትዩቱ አረጋግጧል።